ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ገጽ ለገጽ የተሰኘው ዝግጅታችን ነው። በዛሬው የገጽ ለገጽ ዝግጅታችን በወቅታዊ ሀገራዊ ጉዳዮች ላይ ለመወያየት ከፖለቲከኛና ጸሐፊ ከሆኑት ከኢንጂነር ዘለቀ ረዲ ጋር ቆይታ እናደርጋለን። ትከታተሉን ዘንድ ግብዣችን ነው። ኢንጂነር ዘለቀ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡ እጅጉን አመሰግናለሁኝ።
እኔም ያው ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ በዛሬው የገጽ ለገጽ ዝግጅታችን የምናወራው በወቅታዊ ሀገራዊ ጉዳይ ላይ ነውና እስቲ ለውይይታችን መግቢያ የሆነን ዘንድ ምዕራባውያን ኢትዮጵያን በጀግንነቷ የአድዋን ድል ጨምሮ በጀግንነቷ እንዲሁም በታሪካዊነቷ ያውቋታልና ለመሆኑ አሁን አሁን የኢትዮጵያን ታሪክ ለማደብዘዝ ለማኮሰስ የተነሱበት ዓላማቸው ምንድን ነው ማለት ይቻላል? ከዚህ ብንነሳ።
ምንድነው ያው ምዕራባውያን የኢትዮጵያን ታሪክ ለማኮሰስ ከሚል ብቻ ሳይሆን በአጠቃላይ የነሱ የሀገራዊ ጥቅማቸው እዚች ሀገር ጋር የተሳሰረ ነው። ለምሳሌ በአውሮፓ ላይ ቁጭ ብለው በማስመሪያ ምዕራባውያን አፍሪካን ተከፋፍለው ነበር። በአጋጣሚ ጣሊያን ኢትዮጵያ ደረሰቻት። ልክ እንደሌላው ሀገር ሁሉ ቅኝ ለመግዛት ስትመጣ ኢትዮጵያ ቅኝ ለመግዛት ምቹ ሀገር አልነበረችም። ከዚህ አንጻር በአጭር ጊዜ ውስጥ ባጠረ ጊዜ ውስጥ ህብረተሰቡ ቅኝ መገዛትን አንደኛ ኢትዮጵያ ሀገረ መንግስት መስርታ ስትኖር ከብዙዎቹ የዓለም ሀገራት ቀደምትነት ያላት ሀገር ነች። ከዛ አንጻር ጣሊያን እዚህ ሀገር ላይ በተለይ በአድዋ ጣሊያን ብቻ ሳይሆን ቅኝ ተገዥነት፣ ቅኝ ገዢነት ድባቅ ሲመታ እነሱ ከአፍሪካ ምድር እግራቸው እንዲነቀል ሆኗል። ይሄ ይዘውት የተቀመጡት በተለይ ለልጅ ልጆቻቸው የአፍሪካን አንጡራ ሀብት እየወረሱ ሊኖሩ የነበሩትን ነገር የቆረጠባቸው ነው። ከዚህ አንጻር ኢትዮጵያን ተጨማሪ እድል ከሰጧት አሁንም ደግሞ የአካላዊ ቅኝ ግዛትን እንዳስወገደች ሁሉ ይሄ በእጅ አዙር የሚገዙትን ቅኝ ገዥነት ደግሞ ልታስወግድ ነው። ስለዚህ አሁን ትግሉ ያለው የቅኝ የመግዛት እጅ አዙር ቅኝ የመግዛትና ያለመገዛት ነው። አሁን ስትመለከት no more የሚለው በቃ የሚለው በኢትዮጵያውያን ተነስቶ አሁን ከአፍሪካ አልፎ እነ ቻይና እነ ህንድ ድረስ ደርሶ ካሁን በኋላ በቃ ይሄ የበላይነት የአንድ ሀገር የበላይነት የአንድ ሀገር ሌሎችን ሀገሮች እጅ መጠምዘዝ በቃ ብሎ ዓለም ተነስቷል። ስለዚህ ከዚህ ቀደም ከአፍሪካ እግራቸው እንዲነቀል ያደረገችው ኢትዮጵያ ስለሆነች ይችን ኢትዮጵያ ላይ የቻሉትን ነገር በሙሉ አድርገው ኢትዮጵያን ወደኋላ ለማስቀረትና ያንን እጅ አዙር ቅኝ ገዥነታቸውን የበለጠ ለማስፋፋት ነው።
መልካም፣ እንግዲህ ኢትዮጵያ በውስጥም በውጭም የተለያዩ ጫናዎች እየተካሄዱባት ነውና እንግዲህ ምዕራባውያን ከ TPLF ወይም ከአሸባሪ ህወሓት ጋር ያላቸው ቁርኝነት ምንድን ነው? በኢትዮጵያ ውስጥስ ጣልቃ ለመግባት ያነሳሳቸው ምንድን ነው ማለት ይቻላል? እንደ አንድ ፖለቲከኛ ያነሱት
ምንድን ነው? TPLF ወደዚህ ሀገር ሲመጣ ለምሳሌ አሜሪካ ከ TPLF ቀደም ብላ ብዙ ሙከራዎችን ሞክራለች። የሁለተኛው የዓለም ጦርነት ጊዜ ስትመለከት አፄ ኃይለሥላሴ በኢትዮጵያ ብር የገዙትን መሳሪያ ዚያድ ባሬን አስታጥቃ ኢትዮጵያ በሶማሌ እንድትወረር በዚያድ ባሬ እንድትወረር ከፍተኛ ተጋድሎ አድርጋለች። ያ ደግሞ መንግስቱ ኃይለማርያምም በኢትዮጵያ ሕዝብም አልበገርም ባይነት ከሽፎባታል። ስለዚህ የውክልና ስራ አስፈጻሚ፣ ጉዳይ አስፈጻሚ ህወሓትን ነበር ያገኘችው። ህወሓትን በጉዳይ አስፈጻሚነት አምጥታ ልክ ኢትዮጵያ ላይ ስታስቀምጠው የመጀመሪያ ስራ የሰራችው ክልል አከላለል ላይ ነው። ክልሉን ስትመለከት አሁን በፊት ድሮ ኢሉባቦር ክፍለ ሀገር ብሎ ጋምቤላንም ጨምሮ ነበር የነበረው። አንዱ ክልል ከአንዱ ጋር የተሳሰረ ነበረ። ስለዚህ ይህንን የመለየቱን ስራ ለረጅም ጊዜ የሰሩበት ስለሆነ ያንን የክልል አከላለልን በቋንቋ በተለያዩ ነገሮች በሚል ኢትዮጵያውያንን ሊበታትን የሚችል ስራ 27 ዓመት ሲሰራላት ነበረ። በዚህ ጉዳይ ላይ ለምሳሌ የኦሮሞ ልጆች ከፍተኛ መከራ ሲደርስባቸው፣ የአማራ ልጆች ከፍተኛ ደረጃ ሲደርስባቸው፣ አፋር፣ የጋምቤላ ልጆች በግፍ ሲገደሉ አሜሪካ አንድም ነገር አልተናገረችም። ምዕራባውያንም ያሉት ነገር የለም። ለምንድን ነው? ጉዳይ አስፈጻሚያቸው ነው እዚህ ጋር ያለው። አሁን የጉዳይ አስፈጻሚነት ጉዳይ እያበቃለት ኢትዮጵያውያን ጉዳያቸውን ራሳቸው ሊይዙት ሲነሱ ምዕራባውያን ጉዳይ አስፈጻሚያቸው ላለማጣት ነው እየተጋደሉ ያሉት። እና በህወሓትና በምዕራባውያን መካከል ያለው ነገር የጉዳይ ማስፈጸምና የእነሱን ስራ የመስራት፣ ኢትዮጵያን በታትኖ ኢትዮጵያን አዳክሞ አፍሪካን ለዘላለም በምዕራባውያን ስር የማዋል ስራ ነው። ለዛ ነው አሁን አይተህ ከሆነ ምዕራባውያን ህወሓት ስትነካ ይንጫጫሉ። ህወሓት ያሸነፈች ስትመስላቸው ዝም ይላሉ። ይሄ ማለት ምንድነው? ጉዳይ አስፈጻሚያቸውን የበለጠ ጠንካራ ሆኖላቸው ኢትዮጵያን የማፍረሱን ስራ እንዲሰራላቸው ለማድረግ ነው።
መልካም፣ እንግዲህ ምዕራባውያንን ጨምሮ አሜሪካ በኢትዮጵያ ላይ ጣልቃ እየገባች ነው። ይህንን በመቃወም ደግሞ No More በሚል በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያን ይህንን በመቃወም የተለያዩ ሰልፎችን አድርገዋል። እርሶም እንደ አንድ ፖለቲከኛ ደግሞ ስለ ሀገሬ ጉዳይ ያገባኛል ብለው ቀጥታ ለባይደን አስተዳደር እንዲሁም ለአፍሪካ ህብረት እንዲሁም በኢትዮጵያን እውነታ በማዛባት እየሰሩ ባሉ ለቢቢሲም ደብዳቤ የጻፉበት ሁኔታ አለና የደብዳቤው ይዘት ምንድን ነው? ይህንንስ ለመጻፍ ያነሳሳዎት ነገር ምንድን ነው?
ለባይደን የጻፍኩት ደብዳቤ በተለይ የአሜሪካ ልጆች በዓለም ላይ ቀጣይ የአሜሪካ ትውልድ አደጋው ከፍተኛ መሆኑን ለማሳየት ነው። ለምሳሌ አሜሪካውያን የፓኪስታን ጠላት ናቸው፣ የአፍጋኒስታን ጠላት ናቸው፣ የኢራን ጠላት ናቸው፣ የኢራቅ ጠላት ናቸው፣ ሲሪያ ጠላት ናቸው፣ የየመን ጠላት ናቸው፣ የሊቢያ ጠላት ናቸው። ለምን? አገራቸውን አፍርሰውባቸዋል። በራሽያም በኩል ስትሄድ ማለት ነው። ስለዚህ አሁን ደግሞ የቀረቻችሁ ኢትዮጵያ ናት። ኢትዮጵያ ማለት አፍሪካ ናት። ይህንን የቀደም የነበራችሁን ነገር ተከታትላችሁ የምትሄዱ ከሆነ ቀጣይ ትውልድ አደጋ ውስጥ ነው ያለው። ይህንን ብትመለከቱ ይሻላል የሚል ነው። ለአፍሪካ ህብረት የጻፍኩት ምንድን ነው? አፍሪካውያን በዚህ ጊዜ ካልነቁ፣ በብዙ የአፍሪካውያን ለምሳሌ ሴንትራል አፍሪካን እንደ ምሳሌ ጠቅሼላቸዋለሁ ለአፍሪካ ህብረቱ ሊቀመንበር። ሴንትራል አፍሪካ ካካዋ በጣም ታመርታለች። በካካዋ ምርት የታወቀች ነች። በህዝብ የተመረጠ መሪ ልክ እንደመጣ ምንድን ነበር ያደረገው? ካካዋን ራሳችን እናመርታለን ሲል ፈረንሳይን አስቆጣት። ለምን? ፈረንሳይ ናት ካካዋ የምታመርተው፣ የእሱ አይደለም፣ የሴንትራል አፍሪካ አይደለም፣ የፈረንሳይ ነው ማለት ትችላለህ። አብዛኛው የአፍሪካ አንጡራ ሀብት የምዕራባውያን ነው እንጂ የአፍሪካውያን አይደለም። ከዛ አንጻር ምንድን ነበር ያደረጉት? ሰውየው የእንቅልፍ ረጅም ጊዜ እንቅልፍ የሚያስተኛ መድኃኒት በማዋጥ ከስልጣኑ እንዲነሳ እንዲገለበጥ ነው ያደረጉትና ይሄ ጉዳይ በጣም ለአፍሪካ አሳሳቢ ነው። በዚህ ጉዳይ ላይ እርስዎ እና መንግስቶ አስቸኳይ ስብሰባ ጠርታችሁ የአፍሪካን ጉዳይ አፍሪካውያን የሚወስኑበትን ትልቅ ውሳኔ ከኢትዮጵያ ጎን በመቆም ከአፍሪካ ጎን መቆም መሆኑን እንድታውቁት፣ ኢትዮጵያ የያዘችው ጦርነት የአፍሪካን ጦርነት ነው እንጂ የራሷ ብቻ አይደለም የሚል መልእክት ያዘለ ነው የጻፍኩላቸው። ለቢቢሲ፣ ቢቢሲ በተለይ ቢቢሲ እና ሲኤንኤን፣ ለሲኤንኤንም ጽፌለታለሁ። ምንድን ነው የነሱ ይህንን የምታዛቡትን የዓለም ሁኔታ ይለወጣል፣ በዚህ ሊቀጥል አይችልም። አሁን ግን ከሚዛናዊነት መውጣታችሁ በዓለም ዘንድ በጣም በቅርብ ጊዜ ውስጥ እንድትወድቁ ስለሚያደርጋችሁ በአስቸኳይ ወደ እውነት ተመለሱ የሚል ነው። ይሄ ለምንድን ነው ያደረግከው ካልከኝ እያንዳንዳችን ኢትዮጵያውያን ለኢትዮጵያ አምባሳደሮች ነን። እያንዳንዳችን ኢትዮጵያን ለመከላከል ጠቅላይ ሚኒስትር መሆን የለብንም፣ ወይም ሚኒስትር መሆን የለብንም፣ ወይ የወረዳ አስተዳዳሪ መሆን የለብንም። እያንዳንዱ ኢትዮጵያዊ ባለው አቅምና ባለው ኃይል ከኢትዮጵያ ጎን መቆም ግዴታውም ነው፣ የግዴታ ውዴታም አለበት። ከዛ አንጻር ያንን ለማሳየት ነው። ብዙዎቹ ደብዳቤዎቹ በይበልጥ በተለይ ለባይደን የተጻፉት ደብዳቤ በብዙ ሰዎች ዘንድ share ተደርጓል፣ ይደርሳል። በኢሜይሉ ነው የላኩት። እያንዳንዳችን ኢትዮጵያውያን በኢትዮጵያ ጉዳይ መቆጣታችን የሚያሳይ፣ የሚገልጽ እና መቆጣታችንም እንዲያውቁት ለማድረግ ነው። ከዛ በኋላ ያው እንዳየኸው እነ No More እንቅስቃሴዎች መጡ፣ ሌሎች ነገሮች መጡ። እመነኝ ከትንሽ ጊዜ በኋላ ሁል ጊዜ ከአሸናፊ ጎን ስለሚቆሙ ምዕራባውያን አሁን እኛ ካሸነፍን በኋላ No More የሚለውን ራሳቸው ይዘው ይመጣሉ። ለምን? ከአሸናፊ ጋር መቆም የነሱ ባህላቸውም ልማዳቸውም ስለሆነ ማለት ነው። ከኛ የሚጠበቀው ማሸነፍ ነው። ከዛ አንጻር ያው የኢትዮጵያዊነት ግዴታ ስላለብኝ ነው ያንን ደብዳቤ ጻፍኩት። እያንዳንዱም ኢትዮጵያዊ ደግሞ እንዲያደርገውም እመክራለሁ።
ባይደን የጻፉት ደብዳቤ እኔም አይቼዋለሁ በይዘቱ። አሜሪካ እንግዲህ ዛሬ ብቻ አይደለም ኢትዮጵያን እየጎዳች የነበረችው። ትላንትም ኢትዮጵያ ከሶማሊያ ጋር በምትዋጋበት ወቅት የጦር መሳሪያ even የተገዛው የጦር መሳሪያ ራሱ እንዳይገባ የተለያዩ ጫናዎችን እያሳደረች ነበረ ብለው ያነሱት ነገር አለ።
አራት ነገሮች ነው እኔ የጠቀስኩት። አንደኛው ጣሊያን ሁለተኛ ኢትዮጵያ ስትወር ጣሊያን መሳሪያ ታመርታለች፣ ትልልቅ የመሳሪያ ፋብሪካ አላት። አሜሪካ ይህንን ታውቃለች። ኢትዮጵያ ደግሞ ገዝታ ነው የምትጠቀመው። ለሁለተኛ ጊዜ 40 ዓመት ተዘጋጅታ ነው አውሮፕላን ምናምን ይዛ የመጣችው። ያንን ጊዜ ልክ ጣሊያን እኛን ስትወረን ማዕቀብ ጣለች። ማዕቀቡ ምንድን ነው የሚለው? ጣሊያንና ኢትዮጵያ መሳሪያ እንዳይገዙ አለች። ይሄ ማለት ጣሊያን ኢትዮጵያን እንደፈለገች ትግደላት፣ ትጨርሳት ማለት ነው። ያንንም ጠቅሼላቸዋለሁ። ምክንያቱም አንድ ሕፃን ልጅና እኔ በዱላ እንድንደባደብ የ5 ዓመትና የ6 ዓመት ልጅ እኔ ጋር እንዲጣላ መድረክ ላይ ቢቀመጥ ሁለታችሁም ዱላ እንዳትይዙ ማለት እኔን ልጁን እንደፈለግክ አድርገው ማለት ነው። የ6 ዓመት ልጅ ምንም ሊያደርግ ስለማይችል ማለት ነው። ኢትዮጵያ ምንም መሳሪያ ስለሌላት ከጣሊያን ጋር መሳሪያ ማዕቀብ የተጣለባት አንቺ ስለምታመርቺ በፈለግሽው ጊዜ ኢትዮጵያን በቁጥጥር ስር አድርጊ ብሎ ያንን የአድዋን ቂም ለመወጣት ነው። ሁለተኛው በሶማሌ ጦርነት መከልከል ብቻ እኮ አይደለም፣ የእኛን መሳሪያ ለዚያድ ባሬ ነው ያስታጠቀው። አፄ ኃይለ ሥላሴ ነው የገዙት ያንን መሳሪያ። እኛ በብራችን በተገዛው መሳሪያ ነው የተወጋ ነው። ያንንም ጠቅሼላቸዋለሁ። እኛ ኢትዮጵያ ይሄን አልረሳንም። ለሶስተኛ ጊዜ ስብሰባ እና ውይይት በማለት በውሸት ምክክር ይደረግ በማለት ወያኔን እየመሩ የኢትዮጵያ መንግስት legitimate የሆነውን መንግስት፣ ህጋዊ የነበረውን መንግስት በአውሮፕላን ከዚህ ሀገር እንዲሰደድ ያደረጋችሁት እናንተ ናችሁ። ከዛ በኋላ ወያኔን እኛ ላይ ጥላችሁብን መከራ ደርሳችሁብናል። ሶስት። አራተኛ ላይ ደግሞ አሁን ወያኔ የሰሜን የኢትዮጵያን ጦር የሰሜን እዝን በአሰቃቂ ሁኔታ ገሎ እናንተ ደግሞ ከወያኔ ጎን መቆማችሁ በጣም ያሳዝናል። ለምሳሌ ፔንታጎን ላይ አንድ አካል የእርሶን ፔንታጎን ያለውን ወታደር ቢጨርስቦትና ከዛ በኋላ ደግሞ አገሮትን ሊያጠፋ ቢፈልግ እርስዎ ምን ነበር የሚያደርጉት? ይደራደራሉ ወይስ እርምጃ ይወስዳሉ ብዬ ጠይቄያቸዋለሁ። እና በአጠቃላይ አሜሪካ ይሄ ዋና ዋና የምንለው ከአራትና ከአምስት ጊዜ በላይ በድላናለች። ሌላው እንግዲህ አሁን እያየን ያለነው ነገር በሙሉ ለማሳወቅ ሞክሬያለሁ።
ሚዲያውስ ለምንድን ነው ይህን ያህል ጭፍን ብይን የሚሰጡበት? እነ ሲኤንኤን እነ ቢቢሲ ምንድን ነው ምክንያቱ?
እነዚህ ሚዲያዎች እኮ በይበልጥ እስከዛሬ ድረስ ስራቸውን አይተናቸው ከሆነ ምንድን ነው የሚሰሩት መሰለህ? የእነሱን ብሔራዊ ጥቅም ማስጠበቅ ነው የሚዲያዎቹ ዋና እንትን። ውሸት ነው። ለምሳሌ ቢቢሲ ሚዛናዊ ነው ምናምን የምትለው፣ ለምሳሌ የሲኤንኤን፣ የቢቢሲን፣ የነ ፎክስ ኒውስ ሁሉን ስትመለከት ለምዕራባውያን ለቅኝ መገዛታቸው የ tool ነው፣ መሳሪያ ነው። ምዕራባውያን እንደፈለጉ አፍሪካን መግዛት እንዲችሉ ነው ያን የሚያደርግ። ለምሳሌ ቢቢሲ ሀቅ ሲነገር ያጠፈዋል። አሁን ዶክተር አብይ የተናገሩትን ሲያደርጉ የነበረውን ትክክለኛ ነገር አይዘግብም። ወያኔ ግን የሚያደርገዋን እያንዳንዷን ነገር። ስለዚህ ሚዲያዎቹ ምንድን ነው የቆሙት? ምዕራባውያን የበላይነት የምዕራባውያን የበላይነት ማስጠበቅ እና ያላደጉ ሀገሮች እንዳያድጉ ጫና እንዲፈጠር ማድረግ ነው እንጂ ይሄ የሚዲያ ሕግ ሚዛናዊነት የሚለው አይሰራም። ለምሳሌ አፋር ላይ ወያኔ በጣም ከፍተኛ አስቸጋሪ ነገሮችን አድርጓል። ህዝብ ገሏል። አንድም ሚዲያ ይህን አልተናገረም። አማራ ክልል ላይ በጣም በአሰቃቂ ሁኔታ ሴት ባሏ ፊት ተደፍራለች። የካህናት ሚስቶች ተደፍረዋል። ህፃናት በአሰቃቂ ሁኔታ ተደፍረዋል። ይህንን በግልጽ መንግስት እየነገራቸው ነው። አንዱ መዘገብ አይደለም፣ ይህን ጉዳይ እናጣራ እንኳን ማለት ያልቻሉበትን ሁኔታ ማየት ይቻላል። እና የሳተላይት ቴሌኮሙኒኬሽን ምናምን ይዘውላቸው የሄዱት እኮ እነሱ ናቸው። ይዘውላቸው የገቡት አብረዋቸው ሲዋጉ የነበሩት እነሱ ናቸው። ብዙዎቹ እኮ አሁን መንግስት ይፋ ሲያደርገው በኋላ የምናየው ብዙ ፈረንጆች፣ ብዙ የውጭ ሀገር ዜጎች ከወያኔ ጋር እየተዋጉ ያሉበት ሁኔታ ነው ያለው። እነዚህ ጋዜጠኞች የቢቢሲ እና የሲኤንኤን ፎክስ ኒውስ እና መሰል ጋዜጠኞችን ጨምሮ የጋዜጠኛ ቡድንም እየተዋጋ ያለበት ነው። ለዛ ነው እና የኛ ሁኔታ እንዲታወቅ አይፈልጉም። የኛ ሁኔታ ታወቀ ማለት አፍሪካ ነፃ ልትወጣ ነው። አፍሪካ ነፃ ወጣች ማለት የነሱ አንጡራ ሀብትን እንደፈለጉ እያፈሱ ወደ ሀገራቸው የሚወስዱ ሊቀርባቸው ነው። ያው የመኖርና ያለመኖር ጉዳይ ነው አሁን ጦርነት።
በሌላ በኩል እንግዲህ ጠቅላይ ሚኒስትሩ የሀገር ሉዓላዊነትን ለማስከበር ወደ ግንባር መዝመታቸው እንደ አንድ ፖለቲከኛ ምን ስሜት ፈጠረብህ አንተ?
እኔ እውነት ለመነጋገር እኛ ሀገር ያው መሪዎች ሀገራቸው ስትደፈር አይፈልጉም። ሁሉም መሪዎች አፄ ምኒልክም አፄ ኃይለሥላሴም መንግስቱ ኃይለማርያምም ዘምተው ያውቃሉ። የዶክተር አብይ ልዩ የሚያደርገው ግን እኔ እንደኔ እንዳንድ ፖለቲከኛም እንዳንድ ጸሐፊም ሳየው ልዩ ነው የሚያደርገው። ለምን ዘመኑ የተለያየ ነው። አሁን በጣም እጅግ sophisticated የሆነ ኑሮ መኖር ያለበት ደረጃ ላይ ሆነህ ሁሉ ነገር የተመቻቸ፣ ድሮ አፄ ኃይለሥላሴ እንኳን የጣሊያንን እንትን ለማምለጥ ሲሄዱ በባቡር በምናምን በብዙ በመርከብ በምናምን ነው የምትሄደው። አሁን በጀት በአውሮፕላን በምትሄድበት፣ ጥይት የማይበሳው መኪና ውስጥ በምትንቀሳቀስበት፣ ሰዎች ከፍተውልህ ወደ መኪና የምትወጣበት፣ ከፍተውልህ የምትወርድበት ዘመናዊ ቢሮ ባለብህ ጊዜ ሀገር ትበልጣለች ብሎ በዚህ በተለይ በ21ኛው ክፍለ ዘመን ወደ ዘመቻ ሄዶ ኢትዮጵያን ለማስከበር መሄዱ በጣም የሚደነቅ ከአእምሮ በላይም ነው። ለብዙዎች ያልታያቸው ነገር ለምሳሌ ዶክተር አብይ በጣም ተወዶ በጣም ስሙ ገኖ እንዲኖር ቢፈልግ አንድ ነገር ብቻ ማድረግ ነበር ያለበት። እሱ ምንድነው? ለአሜሪካና ለእንግሊዝ መታዘዝ። ለምዕራባውያን ሲታዘዝ የእነሱ ሚዲያ እሱን ያገናሉ፣ እሱ እንደፈለገ ተዝናንቶ ይኖራል። ግን ኢትዮጵያን በኢትዮጵያነት ማግኘት የማይችል ትውልድ ይፈጠር ነበረ። አሁን ትልቁ ችግር 27 ዓመት ወያኔ ሲያፈርስ የነበረው ነገር በሰው አእምሮ ላይ የሰው አእምሮ አፍርሷል፣ ብዙ ነገሮች አፍርሷል። ያንን መልሶ መገንባት በአጭር ጊዜ ውስጥ የቻለበትን ነገር ስታየው ደግሞ ድንቅ ነው። ምክንያቱም በጣም ዘመናዊ የሆነ ጫማ ከማድረግ፣ ዘመናዊ ተሽከርካሪ ወንበር ላይ ከመቀመጥ ተነስተህ የወታደር ጫማ አድርገህ ተራራ ለተራራ መሄድ ማለት ይህንን ለመወሰን ማንነትን ይጠይቃል። በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ትልቅ ማንነትን ነው የገነባው። በዚህም ደግሞ የኢትዮጵያን አይደፈሪነት፣ የአፍሪካን ነፃነት፣ አሁን ከዚህ ጦርነት በኋላ East Africa የምትባል ትልቅ አካባቢ region ትፈጠራለች። ያን እነሱ የሚፈሩትን። ከዛ ቀጥሎ Central Africa የሚባል፣ ከዛ ቀጥሎ ምዕራብ አፍሪካ የሚባል፣ ከዛ ቀጥሎ ደቡብ አፍሪካ የሚባል ትልልቅ፣ ሰሜን አፍሪካ ሳይቀር ትልልቅ giant የሆኑ መንግስት ራሳቸውን በራሳቸው መቋቋም የሚችሉ መንግስት እንዲፈጠር ያደርጋል። እና የጠቅላይ ሚኒስትሩ መዝመቱ ብቻ ሳይሆን በዘመቻ ያስገኛቸው ድሎች፣ ከወታደሩ ጋር ያለው ቀረቤታ፣ እያንዳንዱ ወታደር በጣም ተገንዝቦ አይቶት የሚሰጣቸውን አደራ ስትመለከት እውነት ዳግም ኢትዮጵያ እንደዚህ ያለ ሰው ለማግኘት እንዲህ ቀላል ነው የምትለው አይደለም እና በጣም የሚደነቅም ነው። ለእኔ በጣም እንደ ህልም ነው ማየው። ብድግ ብለህ ሄደህ ጦር ሜዳ ገብተህ እዚህ ሊገሉ የሚፈልጉ ሰዎች እያሉ፣ ሲያይ እዚህ ሊገልህ እየፈለገ እያለ አንተ ግን ሞት ሜዳ ላይ ሄደህ ሞትን ስትጋፈጠውና ሀገርህን ነጻ ስታወጣ ከዚህ የበለጠ ነገር የለም ለማለት ነው።
መልካም፣ እንግዲህ ጠቅላይ ሚኒስትሩ በተለያዩ ጊዜያት አፍሪካ አንድ እንድትሆን፣ እንድትተሳሰር ብዙ ስራዎችን የሰሩት ነገር አለና አሁን የሱዳንን መጥቀስ ይቻላል። የኢትዮ ኤርትራን ግንኙነት ለማጠናከር የተሰራ ስራ አለ። በቅርቡም አፍሪካ እድገቷ እንዲጨምር፣ ተሰሚነቷም እንዲጨምር እኛ አፍሪካውያን 1.3 ቢሊዮን ሕዝብ ይዘን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖረን ይገባል ብለው የተነሱበት ነገር አለና ይህንንስ እንዴት አዩት እርስዎ?
አዎ፣ ይሄ ነው አሁን እንግዲህ ነገሩ ትንሽ ጠበብ እያለ እየመጣ ነው ማለት ነው። መጀመሪያ ቅኝ ገዥነትን፣ አስተሳሰባዊ ቅኝ ገዥነትን መዋጋት ነበረ። አሁን ደግሞ መብትን ወደ መጠየቅ ደረጃ እየደረስን ነው ማለት ነው። የሚያሳዝነው ምዕራባውያን ይህንን ሳያስቡ እስከ ዛሬ ድረስ መቆየታቸው። ለምሳሌ እንደ ህዝብ ብዛት እንግሊዝን ስትመለከት ምን ያህል ህዝብ ነው ያላት ብለህ ስትል በጣም ትንሽ ህዝብ ያላት አገር ነች። እንደ ህዝብ ብዛት ስትመለከት አሜሪካ ወደ 300 ሚሊዮን አካባቢ፣ 350 አካባቢ ነው ያላት። አፍሪካን እንደ አፍሪካ ስትመለከት ግን ከ1.3 ቢሊዮን በላይ ህዝብ ያላት በጣም ትልቅ አህጉር ግን በጸጥታው ምክር ቤት ላይ የመወሰን ደረጃ የሚያስችል መቀመጫ የላትም ነበርና ይሄ ጥያቄ ተገቢ ጥያቄ ነው። እንደውም ይህን ጥያቄ በቅርቡ ሁላችንም ኢትዮጵያውያን እናንተም በሙሉ በዓለም ላይ ጫና ፈጥረን አፍሪካ የሚገባትን ቦታ ማግኘት እንድትችል፣ በእኛ እነሱ ናቸው የሚወስኑት። ለምሳሌ አፍሪካ ላይ በዓለም ጸጥታው ምክር ቤት ላይ ወንበር ቢኖረን፣ መቀመጫ ቢኖረን ኖሮ፣ የመወሰን ስልጣን ቢኖረን ኖሮ ሊቢያን በዚህ ደረጃ አትፈርስም ነበረ። መቀመጫ ቢኖረን ኖሮ ሱዳን በዚህ ደረጃ አትፈርስም ነበረ። አሁን እኮ የፈረሰች ሀገር ማኖር ስለሚፈልጉ ሁል ጊዜ ያ ዜጋ የሆነ መሪ ስለማይፈልጉ ሱዳን ላይ ያለውን ነገር ታያለህ። በየጊዜው እንደፈለጉ ነው የሚያምሱት። ያው ኢትዮጵያ ላይ የማይቻለው ምንድን ነው? ኢትዮጵያውያን በጣም ሀገራችንን ስለምንወድ የዳቦ ጉዳይ አያሳስበንም። እኛ የሀገራችን ጉዳይ ነው የሚያሳስበን። ከዛ አንጻር ጠቅላይ ሚኒስትሩ እንዳልከው ሱዳን ላይ ሰርተዋል። በተለይ ሶማሌ ላይ ብዙ ስራዎች ሰርተዋል። ሶማሌ ራሷ እንድትረጋጋ፣ ኤርትራ ጋር ያለውን ግንኙነት ገብቷቸዋል። ጠቅላይ ሚኒስትሩ ምናልባት ትንሽ ፈጠኑባቸው እንጂ የጠቅላይ ሚኒስትሩ አካሄድ ተለቅ ያለች ራሷን በራሷ የምትችል አፍሪካ ወደ መገንባቱ ስለሆነ ያን ነበረ የማይፈልጉት። ያ already መጥቷል። የጠቅላይ ሚኒስትሩ ጥያቄ ትክክል ነው። ብዙ የአፍሪካ ሀገሮችም የደቡብ አፍሪካውም ተቀላቅለዋል። ሌሎች የአፍሪካ ሀገሮችም ከዚህ የበለጠ አጀንዳ ሊመጣላቸው ስለማይችል ይቀላቀላሉ። ዋናው የመጀመሪያው የአፍሪካ መቀመጫ እንዲኖራት መስራት ነው። ከዛ በኋላ ደግሞ እዛ ቦታ ላይ በመቀመጫው ደግሞ ማን ነው ያላት ስትል ደግሞ የጸጥታው ምክር ቤት በመመስረትም ደረጃ በምንም ደረጃ ቦታ ያላት እንደ ኢትዮጵያ ያለች ትልቅ ሀገር አለች። አፍሪካውያንም ይሄን ያምናሉ። ከዚህ አኳያ በጸጥታው ምክር ቤት ወንበር ሲኖረን አፍሪካውያን እኩል የመናገር መብት ይኖረናል። አትንኩን የማለት መብት ነው፣ የመወሰን።
አሁን ኢትዮጵያ በውጭም በውስጥም ጫናዎች በበረቱባት በዚህ ሰዓት ማለት ነው፣ ኢትዮጵያውያን ዘንድ የተፈጠረው አንድነትንስ እንዴት አየኸው አንተ?
አዎ፣ እኛ ምንድነው ሁል ጊዜ የምንለይበት አንድ እንትን አለን። እኔ እንደውም ከትናንት ወዲያ በፌስቡክ ገጼ ኢትዮጵያውያን ዓለምን ወረሯት ብዬ ጽፌ ነበረ እና አብዲሳ አጋን ተመልከት። ሰው ሀገር ሄደው እነሱም ብቻ ሳይሆን ሌላ እስረኞችን ሁሉ ይዘው እንደወጡ ማየት ትችላለህ። አሁን ኢትዮጵያውያን አንድ ባህል አለን። ለምሳሌ እንግዳ ቤታችን ሲመጣ እግር አጥቦ መደብም ሆነ አልጋ ለቆ ማስተኛት፣ በመኪና ውስጥ ለምሳሌ ማንም ይሁን ሸምገል ያለ ሰው ፈረንጅም ቢሆን ቦታ ለቀን እሱን አስቀምጠን እኛ መቆም ይሄ የተለመደ ነው። በደህና ስትመጣብህ በሀገር ጉዳይ ኢትዮጵያውያን በሀገራቸው ጉዳይ ላይ ማንም ከመጣባቸው ከፋይ ልትሆን ትችላለህ፣ ቀጣሪ ልትሆን ትችላለህ፣ ምንም ዜግነት ሰጪ ሊሆን ይችላል፣ ጥገኝነት ሰጪ ሊሆን ይችላል። በሀገሩ ጉዳይ ከመጣ ኢትዮጵያውያን በዛ ጉዳይ ላይ አይደራደሩም። ለምሳሌ አሜሪካን ያሉ ኢትዮጵያውያንን ተመልከት። አሜሪካዊ ናቸው፣ በዛ አገራችን ነው ብለው ምንም እንኳን ሀገራቸው ባይሆንም ጥገኝነት የሰጧቸው እነሱ ናቸው። ዜግነት የሰጧቸው እነሱ ናቸው። ቀጣሪዎቻቸው እነሱ ናቸው። የገንዘብ የመቀጠር የምናምን ጉዳይ ኢትዮጵያውያንን ከኢትዮጵያዊነት አይለያቸውም። ስለዚህ ዞር በል በቃ አገሬ ላይ የምታደርገው ነገር ከስራ በአንድ ቀን ማባረር ይችላል። በአንድ ቀን አፍሶ ወደዚህ ሊያመጣው ይችላል። ኢትዮጵያዊው በኢትዮጵያ ጉዳይ ላይ ምንም የሚተኛ አይደለም። አውሮፓም ስትመለከት በቅርቡ አውሮፓን በሙሉ ነው የናጡት። አውሮፓውያንም በጥገኝነትም የሄዱ፣ በስደትም የሄዱ፣ በስራ ጉዳይም የሄዱ በሙሉ በአንድነት ወጥተው ይበቃል፣ ከዚህ በኋላ እጅ አዙር ቅኝ አገዛዝም ይበቃል፣ በተጽዕኖ ማሳደራቸውንም ማቆሙ ብለው አስቆሟቸው። ትናንት እስራኤል ያለውን ነገርም መመልከት ትችላለህ። በከፍተኛ ሁኔታ ወጥተው ኢትዮጵያውያን ከዚህ በኋላ በቃን ብለዋል። ኢትዮጵያውያን ደግሞ በቃ ሲሉ ሲቆጡ ዓለም ያውቃል። እኛ እዚህ አድዋ ላይ ድል ስናደርግ ጣሊያን ያለውን ስልጣን አስለቅቀናል። በቃ እዚህ ስናሸንፍ የዓለም ሁኔታ ይለዋወጣል። በኢትዮጵያ ጉዳይ ሁል ጊዜ ዓለም ሁኔታ ይለዋወጣል እና ከዚህ አንጻር ኢትዮጵያውያን ትብብራቸው የተፈጥሯቸው ነው። ሰሞኑን በዓለም ላይ ያለው የኢትዮጵያውያን ተነስቶ አፍሪካውያንን ማስተባበር፣ ኤርትራውያንን ማስተባበር፣ ሌሎች አካላትን ጭምር ነጮች እንኳን ገብተውበታል ብዙዎቹ አስረድተዋቸው በዚህ ጉዳይ ላይ ስትመለከት ኢትዮጵያውያን በማንነታቸው ዓለምን ወረሯት ብዬ ነው እኔ የምለው። በቃ በኢትዮጵያዊነት ላይ የማይደራደር፣ በኢትዮጵያዊነት ላይ ምንም እጅ መንሻ የማይቀበል ዜጋ ብለህ የምታየው ኢትዮጵያዊ ነው።
መልካም፣ እንግዲህ እርስዎም ባሰፈሩት ጽሁፍ ከፍዬ የምታገልለትን ፓርቲ ይቅርና መስዋዕትነት ከፍላ ያሳደገችኝ እናቴንም ቢሆን ከሀገሬ አላስበልጥም ብለው ያሰፈሩት ጽሁፍ አለና ይህንን ሳነሳ እንግዲህ እርስዎ ፖለቲከኛ ኖት። ከፖለቲካና ከሀገር ሉዓላዊነት እንግዲህ አስቀድሞ ስለ ኢትዮጵያ ብዙ የጻፉት ነገር አለና ሌሎች የፖለቲካ ፓርቲዎችስ አመራሮች ቢሆኑ በዚህ ላይ እንዴት መሳተፍ አለባቸው እነርሱ ይላል?
እኔ ምንድነው የፖለቲካ ፓርቲ እጩ መንግስት ነው የሚባለው። ማለት ያው ይወዳደራል፣ ህዝብ ከመረጠው መንግስት ይሆናል። ስለዚህ እጩ ነው፣ እጮኛ ነው ለሀገር። ከዛ አንጻር እንደዚህ ለመወዳደርም ቢሆን ለመመረጥም ቢሆን ሀገር ታስፈልጋለች። የሀገር ጉዳይ ቅድሚያ ነው። በተለይ ደግሞ በሀገር ላይ ኢትዮጵያዊ ደግሞ የሚመርጥህ በሀገር ላይ ያለህን አቋምህን ተመልክቶ ነው። አብዛኛው የፖለቲካ ፓርቲ በዚህ የህልውና ዘመቻ ላይ በደንብ መሳተፍና ሀገሩን ከጠላት መጠበቅ ነበረበት። ብዙዎቹ ተደብቀዋል። በጣም ብዙ በምትላቸው ደረጃ ተደብቀው ቁጭ ብለዋል። ያው እዚህ ሀገር ላይ ሰዎች ይደበቃሉ። ነገር ግን ችግሮች ካለፉ በኋላ ግንባር ቀደም ነን የሚሉበት ሁኔታዎች አለ። ያ ወደፊት ይቀጥላል አይቀጥልም የምናየው ነው። ዋናው ግን ኢትዮጵያ ሰላም ትሁን ነው። ከዚህ አንጻር እኔ ሰዎች አነጋግረው ነው ያንን የጻፍኩት። የአንተ ፓርቲ አቋሙ ገና በደንብ አላወቅንም፣ እንደገና የትኛው ጋር እንደሆነም አልታወቀም፣ አንተ ደግሞ ወደፊት ወጥተሃል የሚል ጥያቄ አነሱብኝ። እኔ ምንድን ነው እዛ ፓርቲ ላይ ከፍዬ ነው የምታገለው። እኔ ነኝ የምከፍለው፣ እኔ ነኝ ከፍዬ የምታገለው። ስለዚህ እኔ ከፍላ ብዙ መስዋዕትነት ከፍላ ያሳደገችኝ እናት አለች። እሷም ከኢትዮጵያ አትበልጥም። ምክንያቱም ኢትዮጵያ ስትኖር ነው እናቴን አልቅሼ የምቀብረው። ሀገር ከሌለኝ እኮ የሞተችዋን እናቴን እንኳን ለመቅበር አገር መሬት ያስፈልገኛል። ወይ አቃጥላት ሊለኝ ይችላል፣ ወይ ከፈለገ ጅብ ይብላት ሊለኝ ይችላል። ስለዚህ ያንን ለማድረግ ከእናቴ ራሱ ከልጆቼ ራሱ ሀገሬ እንደምትበልጥ ለማሳየት ነው። እና ያው ሌሎች ፓርቲዎችም እውነት ለመነጋገር በዚህ ኢትዮጵያ ችግር ውስጥ ባለችበት ጊዜ ያልተሳተፉ ካሉ ቶሎ ወደፊት ቢመጡና አገራቸውን ከሀገራቸው ጎን ቢቆሙ ጥሩ ነው። አለበለዚያ ሕዝብም ይታዘባቸዋል፣ ኢትዮጵያም አትቀበላቸውም። አንድ ነገር ማስተላለፍ የምፈልገው በተለይ ወጣቱን በተቻለ አቅም 27 ዓመት አሁን አንተንም ጨምሮ ልጅ ነህ። ብዙዎቹ ልጆች አሁን በኢትዮጵያ ጉዳይ ሲያሳስባቸው በጣም እደነቃለሁ። ማለት ኢትዮጵያዊነት በደም የሚተላለፍ ነገር፣ ዝም ብሎ ከዘር የሚተላለፍ ነገር መሆኑን ታያለህ እንጂ 27 ዓመት ኢትዮጵያን አያውቋትም። የአሁኑ ወጣት ኢትዮጵያን የማያውቃትን ኢትዮጵያ እኛ ተሰጥታን ነው፣ በታሪክ ትምህርት፣ በጂኦግራፊ፣ በቤተሰብ ተሰጥቶን ነው። የአሁኑ ወጣት ደግሞ ከምንም ሳይሆን ቀምቶ ነው ኢትዮጵያዊነትን ይዞ እየጠበቀ ያለው። ከዚህ አንጻር በተለይ እንደኛ አይነት እናንተ አስተባብራችሁ ብዙዎቹ እንትን ብለን በአጠቃላይ በኦሮሚያም በአማራም በደቡብም ያሉ ወጣቶችን ኢትዮጵያዊነት ላይ የማንቃት፣ ትንሽ ወጣቱ የነቃ ነው፣ ግን ትንሽ የመጨመር እና ስራ መስራት ብንችል ቀጣዩ ኢትዮጵያ ላይ መገንባቱ ላይ ትልቅ ድርሻ ይወስዳሉ የሚል እምነት አለኝ። ይህን ነው። አመሰግናለሁ።
አመሰግናለሁ። ኢንጂነር ዘለቀ ረዲ፣ በወቅታዊ ሀገራዊ ጉዳዮች ላይ ሰፋ ያለ ማብራሪያ ስለሰጠኝ እጅጉን አመሰግናለሁኝ።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ተመልካቾች፣ በዛሬው የገጽ ለገጽ ዝግጅታችን በወቅታዊ ሀገራዊ ጉዳዮች ላይ ከኢንጂነር ዘለቀ ረዲ ጋር ስናደርግ የነበረው ቆይታ ይህን ይመስላል። በቀጣይ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ሰላም።